ችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች፣ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። እና እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁ? ያበናት የመዳም ስራ እንዴት ይዟችኋል? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ። እንግዲህ ዋትያን አሳይን እስቲ፣ ዋትያን በደንብ እናያት ያላችሁ፣ በነገራችን ላይ በደንብ ሙሉ ለሙሉ ሳይሆን ትንሽ ቀንጨብ አድርጌ እንግዲህ ላሳያችሁ ማለት ነው። ዋትያ እንግዲህ በዚህ በምታዩት ሁኔታ አምራ ደምቃ እየታየች ነው። ከሁሉም ከተማ ይልቅ ዋትያ በጣም አድጋለች ማለት ነው። ፎቅም ባይኖራት ብቻ አሪፍ ላይ ናት ማለት ነው። እንግዲህ ዋትያ ቤት ያላችሁ እንግዲህ ቤታችሁ እዚህ ውስጥ ካለ እንግዲህ ይሄ የኔ ቤት ነው በሉ በ comment ማለት ነው። እና ደግሞ እንግዲህ ይሄ ደግሞ አዳዲስ መስጊዱ በላይ ያለው ሰፈር ነው። ይሄ በነገራችን ላይ ከመስጊዱ ይሄ በ2007 ነው የተመሰረተው ምስሪቱ ነው ማለት ነው። ይሄ ወዲህ ደግሞ አሁን የተመሰረተው ምስሪት ነው ማለት ነው። እና በነገራችን ላይ ዋትያ በጣም ደስ የሚል ሰፈር፣ የሚያምር ሰፈር ነው ማለት ነው። ወላሂ ማሻአላህ ማለት ነው። እኔ በጣም ከምወዳችሁ ሰፈር፣ በክረምት ግን አይሻባችሁ ወላሂ እንጂ በጣም ደስ የሚል በጭቃ በምንድን በበጋ በጣም የሚያምር ከተማ ነው ማለት ነው። በነገራችን ላይ ዋትያ ያለው ቤት እኔ እንጃ በጣም ነው የሚያማምረው ወላሂ፣ አቆራረጡ ምናምኑ በጣም ያምራል ማለት ነው። እና ዛሬ እዚህ ዘመር ጠይቅ ማለት ነበርና ነው ማለት ነው። ብዙ ጊዜ ባለፈው ነበር ዋትያን አሳይን ዋትያን አሳይን ስትሉኝ ባለፈው ያው አልተመቸኝም ነበርና እንደ አጋጣሚ ሂጄ እኔም በነገራችን ላይ ዋትያን በጣም ወደው ሰፈር ነው። እንግዲህ እስቲ እናንተም እዩት ማለት ነው። እሺ እንግዲህ አስተያየት ስጡ። እንዴት ነው ዋትያና ከወዲህ ማዶ ሰፈርና በነገራችን ላይ ይህ የምታዩት ቦታ ህገ ወጥ ነው ማለት ነው። ግን ይፈርሳል እየተባለ ነው። አሁን ላይ ግን ያው አንደኛም ህጋዊ ለሆነ መንግስት አንሾራውን በጀት ስለሌለው ነው ተብሏል። እዛው ድረስ ነው የሚቀመጠው ተብሏል። ግን ይፈርሳል የተባለው ቤት ወላሂ በጣም የሚያሳዝን ቤት ነው ማለት ነው። እኔ እንጃ ህገ ወጥ ላይ በፊት ያኔ ራሳቸው እያወቁ የሰሩ ማለት ነው። እና እንዲሁ ህገ ወጥ ነገር እኔ ባግዙ ብዬ እመክራለሁኝ እኔ እንደራሴ ማለት ነው። ህገ ወጥ በነገራችን አልወድም፣ ሀቂቃ እኔ አይመቸኝም። ያው ብዙ ሰው ይመቸዋል። እኔ ግን እንጃ ውስጤ ብቻ ደስ አይለውም። እኔ ወላሂ ህገ ወጥ ነገር ማለት ነው። አንደኛ የሆነ በቃ ዋስትና የሌለው ነገር ከባድ ነው ማለት ነው። ይህን የመሳሰለ ቤት ህገ ወጥ ላይ መሰራቱ በጣም ያሳዝናል ማለት ነው። እውነት አሁን ይሄ መንገድ ይወጣለታል ተብሏል። መንገድ ገና አልወጣለትም እና ይሄ የምታውቀው ማብራት የለም ማለት ነው። ቆጣሪ በየቤታቸው አልሰጣቸውም፣ ገና ናቸው ማለት ነው። ከዛ ውጭ ዋትያ በጣም ደስ የሚል ሰፈር ነው። እኔ የምወደው ሰፈር ነው። እንግዲህ እናንተም ሰወደዳችሁት እስኪ comment ላይ እኛ የምንወደው ሰፈር ነው ማሻ አላህ በሉ። እሺ በሉ ማለት ቤታችሁ ደግሞ ያለ ካላችሁ ይሄ የኔ ቤት ነበር በሉ። Okay፣ እና ይሄን ይመስላል። እሺ ውዶችዬ እና እንዴት ናችሁ? ደህና ናችሁ እናንተ? ለቻናሌም አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በቅንነት በድጋሚ ደግሞ ማንን ላሳያችሁ ማሳያችሁ ነገር ካለ አሳያችኋለሁ ማለት ነው። በነገራችን ላይ ሰሞኑን በጣም አዳዲስ ነገር አለ። ያው ኢንሻአላህ ያው አልመቼ ስላለ ነው እለቅላችኋለሁ ማለት ነው። እሺ ቪዲዮውን ሰርቼዋለሁ ግን ያው አልተመቸኝም፣ ለዛም ነው ማለት ነው። ያው አንዳንድ ጊዜ busy የምትሆኑበት ምናምን አለ አይደለ? እንደዛ ሆኖብኝ ነው ማለት ነው ውዶችዬ። እና ያው እንግዲህ ቻናሌንም እስቲ አበረታቱኝ። ለምታበረታቱኝ ደግሞ አላህ ይስጥልኝ፣ አላህ ያክብርልኝ። ቅን ለምታስቡልኝ አላህ ቅን ይሰብላችሁ። ለእናንተም አላህ ኸይሩን ነገር ይሻላችሁ። እንጃ ሁሌ ሰው ቤት ይከብዳልና መታችሁ ደግሞ ሀገራችሁ ላይ የምትረጋጉበትን ህይወት አላህ ይስጣችሁ ነው የምላችሁ ውዶችዬ። እንግዲህ ዋትያ በዚህ መልኩ ነች። በጣም የሚያምር ሰፈር ነው። በነገራችን ላይ ይሄ የድሮ ምስረታ ነው ማለት ነው። የድሮ ምስረታ ያው መብራትም አላቸው ውሃም አላቸው ማለት ነው።
ግን አሁን ላይ ይሄኛው ደግሞ ምስረታ ደግሞ እንትን የለም፣ ማብራት የለም ማለት ቆጣሪ የለም፣ አልተሰጣቸውም ማለት ነው። እኔ አምፖል ብቻ ነው መሰል ጠልፈው የሚጠቀሙት ማለት ነው። ከዛ ውጭ ቤቱ ምናምን አሁን ይሄ ቤት ባለፈው ነው የተሰራው። ሜዲያ ነበር የሆነች ድማ ነገር እህል እየወቁባት በዛ በመኸር ውስጥ ማለት ነው እህል እየወቁባት ነበርና አሁን ደግሞ ዱማ አድርገዋታል ማለት ነው። ብቻ ታምራለች። ለኔ ተመችታኛለች ማለት ነው። እና record ያረኩት ደግሞ እና አንዳንድ ጊዜ ቪዲዮ የሆነ በቃ ነፋስ ነበርና ቁርጥርጥርጥር ስለሚል ለዛ ነው ማለት ነው record ያረኩት እንጂ ለሌላ አይደለም ውዶች። እየዋ የሰው ድምጥ አለው፣ የልጅ ድምጥ አለው፣ ጫጫታ አለው። በነገራችን ላይ ዋትያ አሁን ቦታ ያላችሁ ቦታ ይወረስባቸዋል ስለተባሉ ቤት የማይሰራ ፍጥረት የለም። በቃ የማይሰራ ፍጥረት ብታዩ ማለት ነው። ከታች እስከ ላይ ነው በቃ ቤት የሚሰራው ማለት ነው። እና ስለዚህ ድንጋይ ቀርበዋል፣ አሸዋ ቀርበዋል እንደምታዩት ማለት ነው። ሰው በቃ ተፍ ተፍ ላይ ነው አሁን ላይ ሀታ የቀን ስራ እንዴት እንዴት ተወደደ ነው በቃ ሰው ጠፍቷል ማለት ነው። በቃ ሰው ጠፍቷል። እንዴት እንደ በቃ ምን ልበላችሁ ወላሂ ሰው ጠፍቷል። በቃ ሰው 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 ማይል የለም እና የቀን ሰራተኛ ማለት ነው። እና ሀገራችንም ስራ አለ። ያው ስራ ክቡር ትላላችሁ። ይቅርታ ስልክ ገብቶብኝ ነው ማለት ነው። እሺ